And loud let it ring, Jesus is coming again.
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ወገኖች እንደምን ቆያችሁ? ስለበዛው ምሕረትና ቸርነት እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ ትንሽ ፈቀቅ ማለት በሚል ርዕስ ቃሉን እንማማራለን። ስለዚህ ቃል እግዚአብሔርን እናመስግን። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ ሁሌም ቃልህ አዲስ ስለሆነ ስለሚፈውሰን፣ ስለሚዳስሰን፣ ስለሚያስተምረን፣ ስለሚለውጠን እናመሰግንሃለን። ለዚህ ቃል ደግሞ ክፍት የሆነን ልብ እንድትሰጠን እንደ ቃል መኖር የምንችልበትን ጸጋህን በሕይወታችን ላይ እንድታበዛ ጸልያለሁ። ስለዚህ ቃል ተባረክ። በኢየሱስ ክርስቶስ ስም አሜን። ርዕሱ ትንሽ ፈቀቅ ማለት ይላል። መጽሐፍ ቅዱሶቻችንን ወደ ሉቃስ ምዕራፍ 5 እናመራለን። ሁላችንም መጽሐፍ ቅዱሶቻችንን እንከፍታለን። ሉቃስ ምዕራፍ 5 ከ1 እስከ 7 ያለውን ታሪክ እንድታነቡ ትጋብዛችኋለሁ። ቶሎ ቶሎ አነባዋለሁኝ እኔ። ሕዝቡም የእግዚአብሔር ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩት ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው ይላል። እንግዲህ በዚህ ቦታ ላይ ኢየሱስ ከመምጣቱ በፊት እነ ጴጥሮስ ዓሣ ለማጥመድ ሌሊቱን ሙሉ ሲሞክሩ ነበር። ነገር ግን አንድም ዓሣ አልያዙም። ብዙ ሲለፉ ነበረ። ስለዚህ ተስፋ ቆርጠው በቃ ብለው መረቦቻቸውን እያጠቡ ነበረ ኢየሱስ ክርስቶስ ወደዛ ስፍራ የመጣው። ሌሊቱ በጣም አድካሚና እጅግ በጣም ተስፋ አስቆራጭ ነበር። እንቅልፍ ሳይተኙ ሌሊቱን ሙሉ በስራ ነበር ያሳለፉት። እንግዲህ እነዚህ ሰዎች ለልጆቻቸው የሚሆን ምግብን የማዘጋጀት ኃላፊነት አለባቸው። ነገር ግን አሁን ያሉበት ሁኔታ እንደዛ አይደለም። ምንም አይነት አሳ አልያዙም፣ አንድም አሳ አልያዙም። ታሪኩ ላይ እንዳነበብነው ምዕራፍ 5 ቁጥር 2 ላይ በባህር ዳር ቆመው የነበሩትን ሁለት ታንኳዎች አየ ይላል ኢየሱስ ማለት ነው። እንግዲህ በዛ ስፍራ እያስተማረ ነበረ። በማይመች ሁኔታ ላይ ስለነበረ ወይም ደግሞ ሕዝቡ እያጣበቡት ስለነበረ ወደ ታንኳዎቹ ገብቶ እዛ ቁጭ ብሎ ሊያስተምር ነበር እና በባህር ዳር ቆመው የነበሩትን ሁለት ታንኳዎች አየ ይላል። ኢየሱስ በመጀመሪያ ሁላችንንም ያይናል። ከሁሉም በፊት እግዚአብሔር ድክመታችንን፣ ሕመማችንን፣ ችግሮቻችንን የሚያይ አምላክ ነው። ከእርሱ የተሸሸገ ምንም አይነት ነገር የለም። ኢየሱስ ያያቸው እነዚህን ሰዎች ተስፋ ቆርጠው መረቦቻቸውን እያጠቡ እያለ ነበር። የእግዚአብሔር ዓይኖች ሁሌም በእኛ ዙሪያ ናቸው ወይም በእኛ ላይ ናቸው። እንግዲህ የመጀመሪያው step ኢየሱስ አየ ነው የሚለው። ሁሌም በማንኛውም አይነት ሁኔታ ውስጥ ብንሆን በእግዚአብሔር በአምላካችን እይታ ውስጥ ነን። ከእርሱ እይታ የሚሰውረን አይነት ነገር የለም። የሚጋርደን ምንም አይነት ነገር የለም። ሁሌም በእግዚአብሔር እይታ ውስጥ ነን። ምዕራፍ 5 ቁጥር 3 ላይ ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው ይላል። ኢየሱስ ክርስቶስ እነዛን ተስፋ በመቁረጥ ላይ ያሉትን፣ መረቦቻቸውን እያጠቡ ያሉትን እነ ጴጥሮስን ካየ በኋላ አይቷቸው ዝም አላለም፣ ወደ ታንኳይቱ ገባ ይላል። እግዚአብሔር አምላክ ችግሮቻችን፣ ሕመማችን፣ ተስፋ ያስቆረጠን ነገር እያየ አይቶ በመሳለቅ ዝም የሚል አምላክ ወይም ደግሞ በዝምታ የሚያልፍ አምላክ አይደለም። ነገር ግን ወደ ቤታችን፣ ወደ ጓዳችን፣ ወደ ሕይወታችን ዘልቆ ይገባል። ምናልባት ሰዎች ስለ ችግሮቻችን ስናዋያቸው ሰምቶ ከማዘን በስተቀር ምንም ከዛ አልፎ ሊያደርጉልን የሚችሉት ነገር ላይኖር ይችላል ብዙ ጊዜ። ኢየሱስ ክርስቶስ ግን የነ ጴጥሮስን ታንኳ ካየ በኋላ ወደ ውስጥ ገባ። ዛሬም ክርስቶስ ካየን በኋላ የኛ ሁኔታ የሚያሳስበው አምላክ ነው። ስለዚህ ወደ ውስጥ ይገባል። ኢየሱስ ክርስቶስ በምድር ላይ ባሳለፈባቸው ጊዜያቶች አንድም ቦታ ላይ የተቸገረን ሰው አይቶ ሲያልፍ ወይም ደግሞ ና ወደ እኔ እያሉት ትቷቸው ሲያልፍ አላየንም። Even እነሱ ሳይጋብዙት እንኳን ወደ ቤታቸው እየገባ ሕመማቸውን፣ ችግራቸውን አብሮ ሲጋራ ነው መጽሐፍ ቅዱሳችን ላይ ተጠቅሶ የምናገኘው። እና በተመሳሳይ ኢየሱስ በዚህ ቦታ ላይም እነ ጴጥሮስ እንግዲህ እርዳታን አልጠየቁትም። ነገር ግን ስሜታቸውን ተረድቷል። ያንን ያሉበትን ሁኔታ ያንን ተስፋ መቁረጥ አይቶታል። ስለዚህ ወደ ውስጥ ወደ ታንኳው ገባ። ታሪኩ ሲቀጥል ኢየሱስ ሕዝቡን አስተምሮ ከጨረሰ በኋላ ጴጥሮስን ወይም ጴጥሮስ ስምዖንን አንድ ነገር እንዲያደርግ ሲጠይቀው እናነባለን። ቁጥር 4 ላይ ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ኢየሱስ ክርስቶስ ዛሬም ወደ ችግሮቻችን ያያል። ከዛም ወደ ቤታችን ይገባል። ከዛም አንድ ነገር እንድናደርግ ይጠይቀናል። ሁሌም ኢየሱስ ክርስቶስ ሲሰራ ከኛ የሚጠበቅ ነገር አለ። እኛ ልናደርግ የሚያስፈልግ ነገር አለ። ያም ምንድን ነው? ለሱ ቦታውን መልቀቅ፣ ለሱ ሁሉን ነገራችንን መተው። ትንሽ ፈቀቅ በሉ፣ ቦታ ስጡኝ ይለናል። ስምዖን ጴጥሮስና ጓደኞቹ ሌሊቱን ሙሉ ያላቸውን አቅም በሙሉ በመጠቀም አሳ ለማጥመድ ጥለዋል። ነገር ግን መረቦቻቸውን ሲሰበስቡ ባዶ መረብ ነበር ያገኙት። በራሳቸው ጥረት ችግሮቻቸውና ጉድለቶቻቸውን ለማሸነፍ ብዙ ጥረው ነበረ፣ ነገር ግን አልቻሉም። ዛሬም ስለ ቤትሽ፣ ስለ ቤትክ፣ ስለ ልጆችሽ፣ ስለ ልጆችሽ ያነባሽ ያለቀሽ እናት ብትኖሪ፣ ስለ ማጣትህ፣ ስለ ማጣትሽ፣ ስለ ብዙ ጉዳዮች፣ ስለ ጉስቁልናሽ በእግዚአብሔር ፊት ያነባሽ ነገር ግን ምንም አይነት መፍትሄ አተሽ ልብሽ እጅግ የተሰበረ፣ ልብህ እጅግ የተሰበረ አባት ብትኖር፣ ጌታ እግዚአብሔር አንድ ነገር ይጠይቅሃል። እስከ ዛሬ በራስህ ለፍተሃል፣ ብዙ ደክመሃል፣ ችግርን ለማሸነፍ በራስህ ታግለሃል። ነገር ግን ዛሬ እድሉን ለእኔ ስጠኝ። አሁን ተራው የኔ ነው። ወደ ታንኳሽ እንድገባ ፍቀጅልኝ። ታንኳሽ ከነበረበት ወደ ጥልቁ ፈቀቅ አድርጊልኝ ይለናል። ወገኖቼ፣ ወደ እነ ስምዖን ጴጥሮስ የመጣው፣ ወደ ታንኳቸው የተመለከተው፣ ወደ ታንኳቸውም የገባው ጌታ ኢየሱስ ክርስቶስ ዛሬም ወደ እኛ ጓዳ፣ ወደ አዘነው ልባችንና ኦና ወደ ሆነው ቤታችን ሊገባ ይፈልጋል።
አሁን መቼ፣ እንዴት የሚሉ ጥያቄዎች ወደ አእምሯችን ሊመጡ ይችላሉ። ነገር ግን ጌታ ሁሌም የሚሰራው እኛ እድል ስንሰጠው ነው። ታግለን ታግለን ተስፋ በቆረጥን ሰዓት፣ እኛ በቃ ብለን በዘጋን ሰዓት እሱ እንደ አዲስ ሁሉን ነገር ይጀምራል። ሁሌም አበቃ ብለን እንደ ስምዖን መረቦቻችንን ማጠብ በጀመርን ሰዓት ኢየሱስ እንደ አዲስ ይጀምራል። ይሄ ባህሪው ነው። ባላሰብነው ጊዜ ላይ፣ ባልጠበቅነው ሰዓት ላይ መጥቶ ያስገርመናል። አዲስን ታሪክ፣ አዲስን ምዕራፍ ያስጀምረናል። አንድ ታሪክ ልንገራችሁ። አንድ ሰው በጣም የሚያፈቅራቸው ሁለት ሴቶች ነበሩና ሁለቱም በጣም ውብ ሴቶች ናቸው። ከሁለቱም ጋር መለያየት አይፈልግም። ነገር ግን ማግባት የሚችለው አንዷን ብቻ ነበር። ስለዚህ አንዷ ሚስት እንድትሆነው ግዴታው ስለሆነ መምረጥ ስለነበረበት እንዴት መምረጥ እንዳለበት ቁጭ ብሎ ያስብ ነበር፣ ይጨነቅ ነበር። ምክንያቱም ሁለቱንም ስለሚወዳቸው ማለት ነው። መወሰን በጣም ከብዶት ነበረና ሊጸልይ ተነሳ። ከዛም በነገሩ ሲጸልይ አንድ ነገር አለ። እንደዚህ ነበር ያለው፣ ጌታ ሆይ እኔ ሁለቱንም ሴቶች በጣም ስለምወዳቸው ከሁለቱ ደግሞ አንዷን መምረጥ ስላለብኝ አሁን ደግሞ ለመምረጥ በጣም ስለከበደኝ እንድታግዘኝ እፈልጋለሁ ብሎ ይጸልያል። ከዛም እንዲህ ይላል፣ ዛሬ ወደ ሁለቱም ቤት ወደሚወስደው መንገድ በፈረሴ እሄዳለሁ። ልክ ወደ ሁለቱም ቤት መጋጠሚያ ስደርስ ወይም ደግሞ ወደ ሁለቱም ቤት ወደሚደርሰው አቋራጭ ስደርስ ፈረሱ እኔ ምንም ሳላዘው ፈረሱ እኔ ሳልመራው የሚሄድበት መንገድ ላይ የምትገኘውን ሴት እሷን አንተ ለእኔ እንደፈቀድክ ምልክት ይሆንልኝ ብሎ ይጸልያል ማለት ነው። ከዛ በኋላ ፈረሱን ይዞ ወደ እነዛ ሴቶች ቤት ያመራል። ልክ ወደ መጋጠሚያው ወይም ደግሞ ወደ ሁለቱ ሴቶች ቤት ወደሚያደርሰው መንገድ ሲደርስ የፈረሱን ልጓም ትንሽ ትንሽ ልቡ ወደምታደላዋ ሴት ዘንበል ያደርገዋል ማለት ነው። ያን ጊዜ ፈረሱ ያው ልጓሙ ወደ መራው አቅጣጫ መሄድ ስላለበት ይሄዳል ማለት ነው። እንዲሄድ ይመራዋል። እና ይሄን ታሪክ ሳስብ ብዙ ጊዜ ጸሎቶቻችን የእግዚአብሔርን ሀሳብ እንዲቀይሩ እንፈልጋለን፣ ወይም ደግሞ የእግዚአብሔርን በእኛ ላይ ያለውን ፈቃድ በእኛ ላይ እንዲሆን የሚያስበውን ሀሳቡን በጸሎታችን የእግዚአብሔርን ሀሳብ ለማስቀየር እንሞክራለን። ብዙ ጊዜ ጸሎቶቻችን ተስፋ በቆረጥን ሰዓት ወደ ጌታ ስናደርስ እንዲህ ቢሆንልን፣ እንዲህ ቢሆንልን እንላለን። እንዲህ ሆኛለሁ፣ ተጨንቄያለሁ፣ እርዳታህን እሻለሁ ብለን እንጸልያለን። ፍቃድህን አድርግ ብለን በጸለይነው ጉዳይ ላይ ግን ጣልቃ እንገባለን፣ እጃችንን እናስገባለን። በዚህ ታሪክ ውስጥ ይህ ሰው እድሉን ለእግዚአብሔር ሰጥቶት ነበረ። ነገር ግን ፍላጎቱን የራሱን ሀሳብ ለማድረግ ጥሯል። ይህ ሰው የእግዚአብሔርን ምልክት እንዲሰጠው ጸልዮ ነበረ። ነገር ግን የራሱን ፍቃድና ፍላጎት ለማድረግ ነው እየጣረ ያለው። ዛሬም ወገኖቼ የጌታ ፍቃድ ይሁን ብለን መተው ያለብን ነገር ላይ እየታገልን ካለን ጌታ ፈቀቅ በሉ፣ እድሉን ስጡኝ ይለናል። ምዕራፍ 5 ቁጥር 5 ላይ ደርሰናል። እዚህ ቦታ ላይ ደግሞ በጣም የሚባርክ ቃል ነው የሚገኘው። ምን ይላል? ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። በቃልህ መረቦቹን እጥላለሁ። አዎን በራሳችን ብዙ ጊዜ ጥረናል፣ ደክመናል፣ ጸልየናል፣ ግን ምንም የያዝነው የጨበጥነው ነገር የለም። ነገር ግን በቃልህ ሁሉን ነገር ላንተ እንተዋለን እንበል።
ክርስቶስ ኢየሱስ ስንታገል ስንለፋ ልናደርግ ያልቻልነውን ነገር ለእኔ ተዉ፣ እናንተ ትንሽ ፈቀቅ በሉ ሲለን እንደ ቃልህ እንደ ፈቃድህ ይሁን ብለን ሁሉን ለእርሱ ልንተው ይገባል። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎናል እኮ። ከነሸክማችን እንመጣለን፣ በፊቱ ላይ እናራግፈዋለን። ከዛ በኋላ እሱ ይሸከምልናል። ስለ ቤታችን፣ ስለ ኑሯችን፣ ስለ ትዳር፣ ስለ ልጆች፣ ስለ ስኬት፣ ስለ ስራ፣ ስለ ትምህርት፣ ስለ ጤንነት ብዙ ርዕሶች አሉን። ብዙ ደግሞ ብዙ ለፍተንባቸው ሊሆን ይችላል። ብዙ ደክመንባቸው መረቦቻችን እያጠብን ይሆናል ተስፋ ቆርጠን በቃ ብለን። ዛሬ ግን ሁሉንም ነገር እንደ ቃልህ ብለን ለእርሱ እንስጠው፣ ለእግዚአብሔር እንስጠው። እንደዚህኛው ሰውዬ እጆቻችንን ጣልቃ እያስገባን እግዚአብሔር ሲሰራ እኛ የራሳችንን ጥረት ወይም ደግሞ በራሳችን ነገሮችን ለማድረግ መልፋት ወይም ደግሞ እንደዛ ማድረግ የለብንም። ነገር ግን ሁሉን ትተን እንደ ቃልህ ይሁን ማለት እንድንችል እንደ ጴጥሮስ እንደ ቃልህ አድርግ፣ አንተ ካልክ በቃል መሰረት አደርገዋለሁ እያልን በእምነት በእግዚአብሔር ፊት መቆም አለብን። ታሪኩ ሲቀጥል ምዕራፍ 5 ቁጥር 6 እስከ 7 ላይ ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸው ተቀደዱ። በሌላ ታንኳም የነበሩት ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው ይላል። ለእግዚአብሔር የተውነው ነገር እንደ ቃል ይሁን እንደ ፈቃድ ይሁን ብለን በሕይወታችን እሱን ባለስልጣን እሱን ባለቤት የኛ ጉዳይ መሪ እንዲሆን ከፈቀድን ውጤቱ በረከት ነው ወገኖቼ። ባዶ የነበረው ውሃ ማታ እኮ ባዶ ነበር፣ ምንም ነገር የለውም። ሲለፉ ነበር ያደሩት። መረቦቻቸው ግን እስኪቀደዱ ድረስ፣ ታንኳዎቻቸው በአሳ ሞልተው እስኪሰጥሙ ድረስ እግዚአብሔር ስራው እጅግ ድንቅ ነው። እግዚአብሔር ይመስገን። ባረካቸው፣ ተገናኛቸው። ካሰቡት በላይ ሰጥቶ እግዚአብሔር አስገረማቸው። ታዲያ ያ ጌታ ዛሬ ክንዱ አርጅቷል በእኛ ህይወት? ይህ ታሪክ በእኛ ህይወት ውስጥ ድንቅን መስራት የሚችለውን አምላክ እንዴት ያደበዝዝብናል? እግዚአብሔር ይችላል። ሁሌም በነገሩ የማይችለው ነገር የለም። ግን ትንሽ ፈቀቅ እንበል፣ እንስጠው ለሱ እንካ ብለን በሙሉ በመተማመን እንደ ቃል ብለን ለእግዚአብሔር ሁሉን እንስጠው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 4 ላይ በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው፣ ፍርዴ ግን በእግዚአብሔር ዘንድ ነው፣ ዋጋዬም በአምላኬ ዘንድ ነው አልኩ ይላል። በከንቱ ደከምኩኝ። በቃ ብዙ ጊዜ በከንቱ የምንደክመው ምንም ጥቅም ለሌለው ነገር ነው ጉልበታችንን የምንጨርሰው የምንፈጀው። ነገር ግን ፍርዳችን ዋጋችን ከእግዚአብሔር ዘንድ ነው። ዋጋችን የሚሰጠን ፍርዳችን የሚፈርድልን አምላካችን ነው። ይህ ትልቅ ትልቅ መተማመኛ የሚሆነን አቅም የሚሆነን ጉልበት የሚሆነን ድፍረት የሚሆነን ቃል ነው። ፍርዴ ከእግዚአብሔር ዘንድ ነው፣ ዋጋዬም በአምላኬ ዘንድ ነው ማለት በእምነት እንድንችል እግዚአብሔር ሁላችንም ያግዘን። የተጠራ ነው እኛ ለእኛ ባልሆነ ጉዳይ ጉልበታችንን እንድንጨርስ አይደለም። አስቀድመን የእግዚአብሔርን ጽድቅ እንድንፈልግ ነው የተጠራ ነው። ባልተጠራንበት ነገር ጊዜያችንን ጉልበታችንን አናባክን ወገኖቼ። ፈቀቅም በል ለእግዚአብሔር እንስጠው። እኛ ወደ ተጠራንለት ጉዳይ ሀሳባችን ትኩረታችን እናድርግ። ነገሮቻችን ለክርስቶስ ኢየሱስ ስንተው እኛ ፈቀቅ ስንል በረከቶቻችንን በቤታችን ተሰልፈው ይመጣሉ። ቁጥር 7 ላይ እንዳነበብነው ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው። በረከቶቻችን ከእኛ ቤት አልፎ ለሌላ እስኪሆኑ ድረስ በቤታችን ጌታን ስናስገባው፣ በኑሯችን እርሱን ስንሾመው፣ በረከቶቻችን ለእኛ ብቻ አይሆኑም፣ ለጎረቤቶቻችን ጭምር የሚተርፉ ይሆናሉ። እነ ስምዖን አሳዎችን ብቻቸውን መሰብሰብ ስላልቻሉ ባልንጀሮቻቸውን ያዕቆብን፣ ዮሐንስን እንዲያግዟቸው ጠሯቸው ይላል። የእኛም በረከት የእኛ ኢየሱስ ለጎረቤቶቻችን የሚታይ ለእነርሱ የሚተርፍ በረከት ይሆናል። ግን ይህ የሚሆነው ወደ ታንኳችን እንዲገባ ስንፈቅድለት እና ቀድሞ ከነበርንበት የኃጢአት ስራ፣ ቀድሞ ከነበርንበት እርኩሰት እራሳችንን ፈቀቅ ስናደርግ፣ መለስ ስንል፣ ሀሳባችን ትኩረታችንን በክርስቶስ ላይ ስናደርግ፣ ወደ ህይወታችን እንዲገባ ስንፈቅድ ነው። ያ ካልሆነ ባለንበት የኃጢአት ጎዳና ሆነን ጌታ ሆይ እርዳኝ ብንል አይሰማንም። ከነ ጴጥሮስ ታንኳ አልፎ በሌላኛው ታንኳ ሞልቶ ታንኳዎቹ እስኪሰጥሙ ድረስ የነበረው አሳ ፈቀቅ በማለት የመጣ በረከት ነው። ስለዚህ ዛሬም ፈቀቅ እንበል፣ ከኃጢአታችን እንመለስ። ፈቀቅ እንበል፣ ከድካማችን ከልፋታችን መለስ እንበል። እርፍ ብለን የእግዚአብሔርን ድምፅ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ ተጽፏል። የእሱን ድምፅ በመስማት በመልካምነቱ ጥላ ስር በማረፍ ሁሉን ለእግዚአብሔር ትተን የተጠራንለትን ጽድቅ የሆነውን ሕይወት እንድናስብ ዛሬም ለጎረቤት፣ ለወገን፣ ለሀገር በረከት የሚሆንን በእኛ በኩል እግዚአብሔር ለብዙዎች በረከት የሚሆንን ሕይወት ሊሰጠን ያለው። ስለዚህ ራሳችንን እናዘጋጅ። ቤታችን ያለውን ታንኳችን ውስጥ ያለውን እርም አውጥተን እንጣል። ለክርስቶስ ፈቀቅ እንበልለት። ቦታውን ለእሱ እንስጠው። እሱ ሲሰራ፣ እሱ ሲባርክ የተትረፈረፈን ሕይወት ይሰጠናል። እንደ ቃሉ ይባርከናል፣ ያየናል፣ ይገባል። ፈቀቅ ስንልለት በኃይል ይሰራል በሕይወታችን። ስለዚህ ዛሬም ይህ ቃል በእኛ ሕይወት የታመነ ነው። ለእነ ስምዖን በድካማቸው ተስፋ በመቁረጣቸው በጨለመባቸው ሰዓት ወደ ሕይወታቸው፣ ወደ ቤታቸው፣ ወደ ታንኳቸው የመጣ አምላክ ዛሬም ወደ እኛ ቤት ይመጣል። ይህንን በመታመን በእግዚአብሔር ቃል ላይ መሰረታችን አድርገን ፈቀቅ ማለት እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ። ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,